አመረረች እንዴ ቤተሰብ? አረ ሀይሚቾ ይበቃሻል፣ በእናትሽ ብሩኬንም ቅመሙ አታስጨንቂብኝ። ተጨነቀ ይሄ ልጅ እኮ ነግሮሻል፣ ለምን prank እንዳረገሽ ነግሮሻል። ከአንቺ የሚፈልገው ነገር ነበር፣ ያንን ነገር ደግሞ አገኘው አለ እኮ ሀይሚቾዬ። በፊትም እኮ አንቺ prank ያደረግሽው ሰዓት በከባድ prank እንደሚመጣ ነግሮሽ ነበርና ሀይሚዬ አንቺም እኮ prank አድርገሽዋል ብሩኬን። ረዘም ባይልም ያንቺ prank ኡ እንደዚህ አይነት prank የጀመርሽው አንቺ ነበርሽ። በእርግጥ ተናግረሻል በቪዲዮ ላይ፣ ያኔ ፍፄን አፈቀርኩ ባልኩ ሰዓት ያንን prank ምን ነው ባላደረግኩ ብዬ ተጸጽቻለሁ ብለሽ ለብሩኬ ብለሽዋል። ግን ቢሆንም አንቺም አረግሽው በይቅርታ አለፋችሁ። ዛሬ ደግሞ ብሩኬ ከአንቺ የሚፈልገው ነገር ሚዲያ ላይ አልተናገረም እንጂ ከአንቺ የሚፈልገውን ነገር እንዳገኘ ነው ብሩኬ ለራስሽ የነገረሽ። ከራስሽ በላይ ደግሞ ለእነሱ ለሁለቱ ለጓደኛሞች ስትጨነቂም እንደነበርሽ እና የአንቺን ማንነት ለማሳየትም ነው። እሱም ደግሞ እንደ ወንድ ከአንቺ የፈለገው ነገር ስላለ prank አደረገሽ ሀይሚዬና ይበቃሻል። በናሽ ብሩኬን አታስጨንቂ። የሆነ ዛሬ በጣም ነው ያሳዘነኝ። እኔ የዛሬው ስብር ዜና፣ ጥሩ ዜና፣ የደስታ ዜና ከብሩኬና ከሀይሚቾ ቅመሟ እንሰማለን ብለን ነበረ። የዛሬው ደግሞ በጣም የሚያስከፋ፣ የብሩኬንም ልብ የሰበረ። ብሩኬ በደንብ አድርጎ ሀይሚን ያፈቅራታል፣ ይወዳታል፣ እሷም ትወዷለች። እኔ ግን እልህ ነው የመሰለኝ እውነት ቤተሰብ እልህ ይዟት የብሩኬን ብድር ለመመለስ prank ላይ prank፣ በቃ እሷ ጋር የተሰማውን ስሜት ብሩኬ ጋር መሰማት አለበት በሚል እነሱን prank እያደረገችው መስሎኛል። ፍፄ ራሱ አሁን ላይ እየተገኘ አይደለም። ምክንያቱም ለዚህ ሁሉ ያደረግኩት እኔ ነኝ፣ ስለዛ ነው ፍፄም አብሮ እንዲገኝ ያልፈለግኩት ብሏል። በችም ያው እንደ ወንድ ውሳኔዋን ቢጎዳም ውሳኔዋን አክብሮላታል ብሩኬ። ግን ቢሆንም ብሩኬም አሁን ሊጎዳ ነው። ሀይሚ ልክ አንቺ የተሰማሽን ስሜት ሊሰማ ነው እና በይቅርታ ይሄ ምዕራፍን ዘግታችሁ እንደው እንደ በፊታችሁ ስቃችሁ ተደስታችሁ ብትመጡ ለተመልካች ላይ ራሱ እናንተ ጋር ያለው የሚደብረው ስሜት እኛ ጋር ራሱ አለ። እውነት እናንተ ደስተኛ ሆናችሁ ስትመጡ፣ ስቃችሁ ስትመጡ በጣም ነው እኛም ደስተኛ የምንሆነውና ሀይሚዬ ኧረ ይበቃሻል የኔ ቆንጆ። በብሩኬ እውነት ጨክነሽ፣ በብሩኬ በመሰለ ልጅ ጨክነሽ፣ እሱ እንኳን እኮ ረጅም ጉዞ ለመጓዝ ፈልጎ ስሜትሽ ከዚህ የበለጠ እንዳይጎዳ ፈልጎ ነው ያቆመውና ስትጎጅም እያየ ስለሆነ ነው። እና ነግሮሻለሁ። Prank ከሆነ ደግሞ እውነተኛ መምሰል አለበት። በከባድም prank እመጣለሁ ብዬሽ ነበረ። ያንቺንም ከአንቺ የምፈልገውም ነገር ነበር፣ ያንንም ነገር አግኝቻለሁ። ከኛ በላይ ደግሞ ለእኔና ለፍፄ የጓደኝነታችንን ስታደርጊ የራስሽን ስሜት ትተሽ ለእኛ አንድ እንደሆን እንድንታረቅ ስታደርጊ የነበርሽውም የማንነትሽን የሚያሳይ ነው። ከአንቺ የምፈልገው ነገር እኔና አንቺ ቁጭ ብለን የምናወራው ነገር ከአንቺ ያንን ነገር አግኝቻለሁ፣ ቁጭ ብለን ደግሞ እሱ እናወራለን ብሎሻልና ሀይሚዬ እውነት ከፍፄ በእርግጥ ፍቅር አይደለም በአንድ ሳምንት በመላመድ ቀርቶ በየአይን ፍቅርም ያው ይይዛል። ይሄ እርግጥ ነው። ግን ቢሆንም እኔ እንጃ ሀይሚ በሳምንት ፍፄን አፍቅራ መጀመሪያ እኮ አልቀበለውም ብላለች አይደል ሀይሚ? መጀመሪያ ፍፄን አልቀበለውም ብላለች። አሁን ኬት የመጣ ፍቅር ነው? እውነት ይመስላችኋል? እኔ እውነት አይመስለኝም አሁን ድረስ ማለት ነው። እና ያው ብሩክ ያሳዝኑኛል። ይበቃው ነበር። አራት ሶስት ቪዲዮ የአንቺ የተሰማሽን ስሜት በደንብ አድርገሽ አይተሻል፣ ተሰምቶታል። እና በቂው ነበር ሀይሚቾዬ። ፍፄንም ከዚህ የበለጠ ባታስጨንቂ፣ እኛንም የምንወዳችሁንም ከዚህ የበለጠ ባታስጨንቁን ጥሩ ነው ብዬ ነው እንደ ራሴ ማስበው። እና ብቻ ከባድ ነው፣ እውነት ከባድ ነው። እኛ የበፊት ፈገግታችሁ፣ የበፊት ብሩኬ ላይ ስትቅበጠበጭ የምታሳይን ያ ነገራችሁ፣ ብሩኬ አንቺ ጸጉር እየበተነ ሲያናድሽ፣ በቃ ያ ፍቅራችሁ ያ ደስታችሁ ነው እኛ የናፈቀን ማለት ነው። እና እናንተ ስትከፉ እኮ ተመልካችም አብሮ ይከፋል። እውነት በጣም ነው ስሜቱ ወደኛ የሚጋባውና ያ ነገር ባይሆን ጥሩ ነው ብዬ አስባለሁ። ሀይሚዬ ቢበቃሽ፣ እርግጠኛ ሆኜ የምናገረው ሀይሚ ከፍፄ ፍቅር ይዞሻል። በመጀመሪያ አልተቀበልሽው ምንም አንቺ ጋር ከጎንሽ ቢሆንም አጠገብሽ ቢሆንም እኔ እንጃ። ግን በዚህ አጋጣሚ ብሩኬም ፍፄ ራሱ የእውነት ሀይሚ አፍቅራኛለሽ ብሎ እሱም ሌላ ስሜት ውስጥ እንዳይገባ ነው የምፈራው ማለት ነው። እና በመሀላቸውም እሱ እየተጎዳ ነው፣ እውነት እሱ እየተጎዳ ነው። ምክንያቱም ይሄ ስራ prank ሲያስጀምረው የብሩኬ ስራ ነው ሀሳቡም ማለት ነው። እና ሀይሚ እውነት መስሎት እሱም በዚህ አጋጣሚ ፍቅር ይዞት ራሱን እያዳመጠ እውነት እየመሰለው እንዳይጎዳና በጓደኛሞች መሀልም ደግሞ ጸብ እንዳይነሳ ነው እኔ የእውነት ምፈራውና ሀይሚዬ ይበቃሻል። የመዳም ቅመሞች አያሳዝኑሽም? እውነት በጣም ስለሚወዷችሁ እኮ እየተጨነቁ ነው።
ከባድ ነው ብቻ እና እኔ እንጃ ታርቃችሁ እንደምትመጡ ተስፋ እናደርጋለን። ሀይሚ በቂሽ ነው ብዬ ነው ማስበው። እንግዲህ ከባድ።